የወይዘሮ ሜላት መንቃት ትልቅ ችግር አስከትሎ መጥቷል። ተምቹ በእርግብ ፍቅር ሊያብድ ነው። መደበቂያ አድርጎ ቁጭ ያደረገው ደግሞ መጠጥ ነው። ከአሴር ጋም ሊስማማ አልቻለም። ነጋ ጠባ በተገናኙ ቁጥር እየተጨቃጨቁ ነው። እንደውም አሴር አንድ ጊዜ ተናግሮ እዚህ ችግር ውስጥ የገባ ነው ወይም ደግሞ ሀና አሁን ያለችበት ቦታ ያለችው በአንተ ምክንያት ነው። አንተ ያን ፎቶና መስቀል ሰርቀህ ለነዛ ሰዎች ባሰጣቸው ኖሮ እኛም ይሄኔ ሰላም እንኖር ነበር። ስለዚህ የአንተ ችግርና የአንተ ጉዳይ እስከሆነ ድረስ እንደዚህ ልትነጫነጭና ልትናደድ አይገባህም ተባብለው ከአሴር ጋርም ተነጋግረዋል። ተምቹ በጣም ተናዶ እንዴት እንደዚህ ትለኛለህ? አንተ ራስህን ነፃ ልታወጣ ነው ወይ? እኔ የለሁበትም እያልክ ነው? ችግሩን እኔ ራስ ላይ ቆልለህ መተውህ ነው እያለ ተምቹን በጣም ተናዶ እየጠጣ ስለነበር የጠጣበትን ከፍሎ አሴርን ትቶት ሂዷል። አሴርም እንዴ ያማዋል እንደ ልጁ ራሱ ባመጣው ጣጣ ጭራሽ ይነጫነጫል እንዴ እያለ ነው። ነገር ግን ተምቹ የሚነጫነጭበት ጉዳይ የእርግብ ጉዳይ ነው። እርግብ በጣም ይወዳታል፣ በጣም ያፈቅራታል። አሁን ጠፍታበታለች። ኧረ እባክሽን ደውዪልኝ፣ እባክሽን አላሳዝንሽም ወይ በጣም ናፍቀሽኛል እያለ ለብቻውም ቁጭ ብሎ ጭንቅ ብሎታል። ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። የተለመደውን like እና subscribe እያደረጋችሁ እንድታበረታቱኝ እላለሁ። ቤተሰቦች ግን ምን አለበት ቪዲዮ የሚደርሳችሁ ሁላችሁም like ብታደርጉ። እውነት like ማድረግ ምን ችግር አለው? አይጎዳም አይደል? ቤተሰቦች ሰው መልካምነት ለራስ ነው እና like ማድረጋችሁን አትርሱ። እናም ደግሞ በሀና ዙሪያስ ምን ትላላችሁ? ሀና በጣም ነው የምታሳዝነው። እንግዲህ ወይዘሮ ሜላት መንቃቷ እንዳለ ሆኖ መንቃቷ በጣም ደስ ይላል። ነገር ግን የእሷ መንቃት ደግሞ በጣም ብዙ መዘዞችን ነው ይዞ የሚመጣው። እንግዲህ ካስታወሳችሁ ክፍል 90 ላይ መጨረሻ ወይዘሮ ሜላትን ከኋላ ሁና ስትመታት ወይዘሮ ባዩሽ ትንሽዬም ቢሆን ወይዘሮ ሜላት አይታታለች። እርግብ ጋር የነበረውን ግብግብ እና ወይዘሮ ባዩሽ የመታቻትን ካላስታወሰች ወይዘሮ ሜላት ቤት ውስጥ በጣም ትልቅ ችግር ነው የሚፈጠረው። የሀና ጉዳይም ያው እስር ቤት መግባቷ የማይቀር ነው። እርግብ በጣም ብልጥና በጣም ከሚገባው በላይ ጎበዝ ናት። ለምን ካላችሁኝ ያስፈራኛል ያለችውን መረጃ ለእያንዳንዱ እንዳይገኝባት dismiss አድርገዋለች፣ አጥፍተዋለች። ስለዚህ አሁን ለጊዜውም ቢሆን የእርግብን ፎቶ ስጡኝ ብለው ፖሊሶቹ ሲጠይቁ የእርግብን ፎቶ ከነ ምናሴ ከነ ሰላምዬ ተደውሎ እንኳን ቢጠየቅ የእርግብን ፎቶ ሊያገኙ አልቻለም፣ የለም። So እሷ በጣም ጎበዝ ናት። ምንም አይነት አሻራ እንዳታስቀምጥ አድርጋ ነው ከዛ ቤት የምትፈልገውን ወርቅ ወይም ገንዘብ ሰርቃ የወጣችው። አሁን የት እንዳለች አይታወቅም። So እርግብን ብትገኝ አሁን ትክክለኛ መረጃ እስካልተገኘባት ድረስ ምናልባትም ባጭበረበረችበት እዛ ቤት አጭበርብራ እስከዛሬ ድረስ በቆየችው ልትጠየቅ ይሆናል፣ ትጠየቅም ይሆናል በዛ ጉዳይ። ነገር ግን ከወይዘሮ ሜላት ጋር በተያያዘ ምንም አይነት መረጃ እስካልተገኘ ድረስ ወይም ደግሞ ከእሷ ምንም አይነት አሻራ እስካላስቀመጠች ድረስ እርግብ ችግር ይደርስባታል ብዬ በፍጹም አላስብም። ያው እንደነገርኳችሁ አጭበርብራ ልጅ ነኝ ብላ በመጣችበት በዛ ልትጠየቅ ትችላለች። ነገር ግን ይሄ ከበድ ካለው ጉዳይ በፍጹም እሷን ይመለከታታል ብዬ አላስብም። ወይዘሮ ሜላት እስካላስታወሰች ድረስ ወይዘሮ ሜላት የሀኒቾን መርሳት በጣም ከሚገባው በላይ ውስጧን ሰብሯታል። እንግዲህ እንደነቃች ምናሴ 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 ብላ ነበር የጠራችው። ደም ማነው ስሟ? ሀኒቾን ግን አንቺ ማነሽ ነበረ ያለቻት። ስለዚህ አሁን ወይዘሮ ሜላት እስካላስታወሰች ድረስ እዛ ቤቱ በአንድ እግሩ ነው የሚቆመው። እውነት ነው የምላችሁ፣ በአንድ እግሩ ነው የሚቆመው። ፖሊሶቹም አሁን እርግብን ፈልገው ቢያገኟትም ወይም ደግሞ እንደምንም ብለው እርግብን ቢያገኟት ያን ያክል ተጠያቂ አያደርጓትም። ለተወሰነ ጊዜ አስረው ሊለቋት ይችላሉ። ይህና ነገር ግን በጣም ከባድ ነው። እንግዲህ ይመረመራል። ፖሊሶቹ አሁን ሀናን አፋጠው መጠየቅ አልፈለጉም። እንዴት ያንቺ አሻራ ሊገኝ ቻለ?
ቀጥታ ወደ ቤትሽ አልነበረም እንደ የሄድሽው፣ ማለት ወደ አባትሽ ቤት፣ እንዴትስ ያንቺ አሻራ እዛ ላይ ሊገኝ ቻለ ብለው ነበር የጠየኳት። እሷም እኔ የማውቀው ነገር የለም፣ ምን እያላችሁ እንደሆነም አልገባኝም ነበር ያለችው። እዛ ላይ ራሱ እንዴት እንደረሳችው ወይም ለፖሊሶቹ ለምን እንዳልተናገረች አላውቅም። ሁልጊዜ ትዘነጋለች። የምታስጠላኝ ነገር ሀና ብዙ ቦታ ላይ በራሷ ስህተት ነው በነገራችን ላይ ብዙ ችግር የሚደርስባት። እስከ ዛሬም ድረስ አሁን እርግብ ያን ሁሉ ነገር እያደረገቻት፣ ያን ሁሉ መከራ ሲቃይ እያሳየቻት ዝም ትላለች። ዝም አትናገርም። መናገር ባለባት ቦታ ላይ ስለማትናገር ችግሮቹ ተጠቅልለው ከእሷ ጋር ነው የሚወድቁት ማለት ነው። ስለዚህ መናገር በነበረባት ቦታ ብትናገር ኑሮ የሚደርሰው ችግር ይቀልላት ነበር። ግን አሁንም ፖሊሶቹ ሲጠይቋት እኔ ስለተፈጠረው ነገር ወይም ምን እያላችሁ እንዳለ አልገባኝም፣ እኔ የማውቀው ነገር የለም፣ እንዴትስ የኔ አሻራ ሊገኝ ቻለ ነው ያለችው። ግን class ማለት እሷ ከአባቴ ደርሼ ተመልሼ ወደ ቤት ሲሄድ እቤት ውስጥ ማንም ስላልነበረ ከዛ ወደ እያንዳንዱ class ስገባ ከነሱ class ደም ፈሶ ሳየው ደንግጬ ገብቼ አዎ ጠርሙሱንም ፎቶውንም እኔ አንስቼ ነበር ብላ ብትናገር ለፖሊሶቹ ምናልባትም ቶሎ ነገሩ ሊቋጭ ይችላል። ነገር ግን ለአቶ መስፍን ነግረዋለች። ያው አቶ መስፍንም ያስረዳቸዋል። ሀኒቾ ምንድን ነው ያለችው? አቶ መስፍን ሀናን የጠየቃት ፖሊሶቹ ሀናን መጠየቅ ስላልፈለጉ ነው። ያው 100% እሷ ታደርጋለች ብለው እርግጠኛም ስላልሆኑ ሲነግሯት ምንድን ነው ያሏት? አንቺ የለሽበትም፣ አሻራሽ አለ ግን አንቺ ነፃ ነሽ ነው ያሏት። ግን ሁለተኛውን አሻራ ግዴታ ማግኘት አለብን። ያ ሁለተኛው አሻራ እስካልተገኘ ድረስ ደግሞ ያው ሀና ወንጀለኛነቷ እንደቀጠለ ነው የሚሆነው። እንግዲህ አቶ መስፍንን ቀስ አድርገህ እስኪ ልጅህን ጠይቃት ብለውታል። እሱም ቀስ አድርጎ ጠይቋታል። ፖሊሶች እኮ አንተ እስኪ ቀስ አድርገህ ጠይቃት ብለውኝ ነው እና እስኪ ስለተፈጠረው ነገር ንገሪኝ፣ እንዴትስ ያንቺ አሻራ እዛ ሊገኝ ቻለ ብሎ አቶ መስፍን ሲጠይቃት ነው እንግዲህ እሷ እዛ class ገብታ እንደነበር እና ጠርሙሱንም እሷ አንስታው እንደነበር እየተናገረችው። ያው ግን እርግብ ናት ይሄን ሁሉ ያደረገችው ምናምን ስትል አዎ እርግብ ናት ያደረገችው ብለው አሳምነዋታል። ነገር ግን ያው እሷ እንዳለችበት ወይም የእሷ አሻራ እንዳለ ነው ጨዋታው የሚያሳየው። ወይዘሮ ሜላት እስካልነቃች ድረስ ያና ጉዳይ በፍጹም አያጠራጥርም እስር ቤት መግባቷ። ምክንያቱም ግድ ነው ያው ህግ ህግ እስከሆነ ድረስ፣ ህግ ለማስከበር እስከሆነ ድረስ ያው አንደኛ አሻራ እየተገኘው የእሷ ነው። ስለዚህ እንግዲህ ለተወሰነ ጊዜም ብሎት ለብዙ ጊዜ ሀና እስር ቤት መግባቷ ነው። ሲቀጥል ይህ ዜና ደግሞ ለወይዘሮ ባዩሽ ትልቅ የደስታ ነው የሚሆንባት። እስከ ዛሬ ድረስ ካስታወሳችሁ እንደውም የሀኒቹ አባት ከወይዘሮ ሜላት ቤት ሲመጣ ሜላትን ቀጥ ብላ ሂዳ እንዴት የሀና አባት እዚህ ሊመጣ ቻለ? ምን ያደርጋል? እሷ ትዳርሽን ልበጠብጥ ወይም ደግሞ ቤትሽን ልታፈርስ ደፋ ቀና ስትል የቆየች ልጅ ናት። ስለዚህ እሱ ምን ሊሰራ መጣ? እነሱን አታቀርቢ ብዬሽ አልነበር ወይ? እንዴት ታቀርቢያቸዋለሽ? እያለ ወይዘሮ ሜላትን ራሱ ስትጨቀጭቃን ነበር። ያም ሆነ ይህ አሁን ወይዘሮ ባዩሽ ሀና አሻራዋ ተገኘ የሚባለውን ከሰማይ ነገሮችን ሁሉ ቀይሪር አድርጋ ትልቅ ደረጃ እንደምታደርሰው እና እንደውም በተለይ እስር ቤት እንድትገባ የምትገፋፋ አንደኛ እሷ ትሆናለች። ከገባችላትም እንዳትወጣ የምትሰራው እሷ ትሆናለች ማለት ነው። ይህን ነገር ደግሞ ስለምትፈልገውና እስከ ዛሬ ድረስ ስትጠብቀው የነበረው ጉዳይ ነው ቤተሰቦቼ። ይህና አንድ ነገር መሆን ለእሷ ትልቅ የስኬትና ትልቅ የስኬት ጉዞ ነው የሚሆንላት እዛ ጋር። እርግብንም ያመጣችበት ምክንያት እንግዲህ ሀና እንዳትገኝ ነው። ሀና እዛ ቤት ልጅ እንዳልሆነች እንድታወቅ ነው። ስለዚህ አሁን እርግብ ከዛ ቤት ድጋሜ አትመጣም። ሁለተኛ እንደው መቼም አይኗን በጨው አጥባ ምናምን በሚባለውም ቢሆን በፍጹም ከዛ ቤት አትመጣም። ብትመጣም ከዛ ቤት ማንም ሊያስገባት አይችልም። እኔ የምፈራው ግን ምንድን ታውቃላችሁ ቤተሰቦቼ፣ ምናልባትም ወይዘሮ ሜላት ስትነቃ እርግብ ልጄ የታለች እንዳትል ነው። ያደረገችውን ነገር ሁሉ እረስታ እርግብ ልጄ የታለች፣ ልጄን አምጡልኝ፣ ውለዱልኝ ካለች ይሄ በቃ ድራማው የእውነትም በጣም የሚደብርና በጣም የሚያስጠላ ነው የሚሆነው። ደግሞም ይሄ ነገር ምናልባትም ልትል ትችላለች። ሀናን ከረሳይ ምናሴን ካስታወሰች ሰላምዬንም ታስታውሳለች ብዬ አስባለሁ። የቤቱን ሰው በሙሉ አስታውሳ እርግብ ልጄ የት አለች ውለዱልኝ ካለይ እርግብ በድጋሚ ከዛ ቤት የመግባት እድል ይኖራታል። ለምን ካላችሁኝ እነ አቶ መስፍንም ወይም ደግሞ ሁሉም ቤተሰቡ ወይዘሮ ሜላት ማስታወስ እንድትችል እሷ የምትፈልገውን ነገር እናደርግላት በቃ ችግር የለውም በሚለው ሁሉንም ነገር ዝም ብለው ሊያልፉት ይችላሉ፣ ወይም ደግሞ ዝም ብለው ሊያልፉ ይችላሉ። ስለዚህ ውስጣቸውን እያመማቸው ወይም ደግሞ ውስጣቸው እንደተጎዳ ይች ልጅ ምን ያክል እንዳጭበረበረቻቸው እያወቁ ነገር ግን ልጆቹም ለእናታቸው ሲሉ አቶ መስፍንም ለሚስቱ ሲል ወይዘሮ አስቴርም ደግሞ ለልጇ ለሜላ ስትል ሁሉንም ነገር ዝም ብለው ምናልባትም እርግብ እዛ ቤት የምትገባበት chance ሊኖር ይችላል። በቃ ሜላት አምጡ ያለችውን ነገር በዚህ ሰዓት ማድረግ ስለሚችሉ እምቢ ማለት ስለማይችሉ እርግብን ውለዱልኝ፣ አምጡልኝ፣ እፈልጋታለሁ፣ ልጄ የታለች ካለች ያመጧታል። ካለችበት ከገባችበት ገብተው ያው እንዳጭበረበረች ቢያውቁም ወንጀለኛ እንደሆነች ቢያውቁም ለእናታቸው ሲሉ ወይም ደግሞ ለቤተሰቦቿ ለእሷ ሲሉ ያመጧታል ብዬ ነው የማስበው። ግን እንደው ፈጣሪ አድርገው የኔ ማለት ይሄ የኔ ሀሳብ ነው። ምክንያቱም የሆነ ነገር እንደሚከሰት እርግጠኛ ነኝ። ሀናን እስከረሳች ድረስ ሌላ የሚያስጠላ ወይም ደግሞ የሚደብር ነገር ይከሰታል ብዬ ነው የማስበው። ቤተሰቦች ሀናን መርሳት አልነበረባትም። ሀናን ማስታወስ ነበረባት። እንደ ይህን ሁሉ መከራ ሲቃይ አሳልፋ 16 ዓመት ሙሉ አንብታ ልጅቷም 16 ዓመት ሙሉ ቤተሰቦች የት ናቸው እያለች ስትፈልግ ኑራ አሁን መጨረሻ ላይ ሲገናኙ ወይም ሲተዋወቁ የወይዘሮ ሜላት ሀኒቾን መርሳት ትልቅ መዘዝ ይዞ የሚመጣ ወይም ከቤቱ ትልቅዬ ችግር የሚሆን ነው የሚሆነው። እንግዲህ ለመሰሪዋና በነገራችን ላይ አንዳንድ ጊዜ ታውቃላችሁ ክፉ ስትሆኑ ይዋጣላችኋል፣ መጥፎ ስትሆኑ ይዋጣላችኋል። ተናጋሪ ስትሆኑ በቃ በፈጣሪ ትቼዋለሁ ምናምን ብላችሁ ስታልፉ እናንተ ናችሁ ተጎጂ የምትሆኑት ሁል ጊዜ። እና በዚህ ዘመን መጥፎ ሰውና ክፉ ሰው ነው የሚያልፍለት። ስለዚህ እንግዲህ የምናየው ይሆናል ሌላውም ማለት ነው። አመሰግናለሁ። እኔ እዚህ ላይ እጨርሳለሁ።